ወንበር ላይ ተኛው ማለት ነው። እና ተኛ እንግዲህ ተመልካች አንድ የባሱ ሰዎች ስላሉ ማለት ነው። እና ያንን በማስመልከት እስኪ እንደው ለማስታወሻ ያህል የሆስፒታሉን ውሎ ወይም ደግሞ አዳረኝ ላሳያችሁ ብዬ ነው ተመልካቾች። እንደዚህ አድርጌ ተኛሁላችሁ። ያው እንደምትመለከቱት ከሆነ ያው እንግዲህ ባይመችም ቢቆረቁራችሁ ችላችሁ ማደር ነው፣ መተኛት ነው። ወላዶች ብዙ እንትኖች ምናምን ስለመጡ ያው እኔ አልጋ ላይ መተኛት አልቻልኩም። ወንበር ላይ ነው ያደርኩትኝ። እንግዲህ ሰላም የተከበራችሁ የተወደዳችሁ የቻናል ቤተሰቦች ሰላም ለእናንተ ይሁን። እንደምን አላችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ እንግዲህ ጉዞዬ ወዴት ነው የሚሆነው? ወዴት እየሄድሽ ነው ልትሉ ትችላላችሁ ተመልካቾቼ። ዛሬ እንግዲህ ነፍሰ ጡር እንደሆንኩኝ ነግሬያችኋለሁ። 3 ወር ስለሞላኝ እንግዲህ ክትትል ግዴታ ያስፈልገናል። እናቶች ቅድመ ክትትል የሚባለው የሚጀምረው ከ3 ወር ጀምሮ ነው። እንግዲህ ወደ ጤና ጣቢያ እየሄድኩ ነው ማለት ነው። ስለዚህ ውጤቱን አብረን እንከታተለዋለን። በዛ ላይ ደግሞ ምን እንደሚሉኝ፣ ምን አይነት ነው ክትትል የሚያደርጉት፣ ደግሞ እንደገና ይሄ መርፌ የሚባለው ነገር አለ አይደል? የመንጋጋ ቆልፍ ከ3 ወር ጀምሮ ምን አይነት ክትትል እንደሚደረግ እና ደግሞ ያለውን ነገር ብቻ በጤና ጣቢያ ያለውን ዙሪያ አሳያችኋለሁ። ጉዟችን ወደዛ ነው የሚሆነው ማለት ነው ተመልካቾቼ። እንግዲህ ያው ሰፈሬ ፔስታ መንገድ ስለሆነ በፔስታው ትንሽ ከብደኛል፣ አልሄድም። ትንሽ የ10 ደቂቃ መንገድ አለው አስፋልት እስከምደርስ በእግሬ ነው የምሄደው። ለምደው በእግርሽ የምትጓዡ? እኔ ነፍሰ ጡር ከሆንኩ ጀምሮ በእግሬ ነው የምጓዘው። ምክንያቱም ባጃጁ ሲያንገጫግጠን ያው ሌላ ችግር እንዳይፈጠር በማሰብ ነው። ወዳችኋለሁ። እዛው እንገናኝ። ቻው። ሰላም ተመልካቾቼ፣ እንግዲህ እንደምትመለከቱት ከሆነ እኔ ለክትትል 3 ወር ሲሞላኝ ያው ታውቃላችሁ እንትን ያስፈልገኛል ክትትል ለመጀመር መጥቼ እዚሁ ቀረሁላችሁ። በነገራችን ላይ ቀን ሙሉ ውዬ ማታ ላይ ውጪ ተባልኩኝ ማለት ነው። ግን ያው በሀገራችን ጉዳይ ታውቃላችሁ ከ2 ሰዓት በኋላ ምንም አይነት የመኪና እንቅስቃሴ የለም። ስለዚህ በጣም የባሰ ወላዶች ብዙ እንትኖች ምናምን ስለመጡ ያው እኔ አልጋ ላይ መተኛት አልቻልኩም። ወንበር ላይ ነው ያደርኩትኝ። እንግዲህ ተመልካቾቼ እንደዚህ ጥብብ ጭንቅ ብዬ አደርኩኝ ለአንድ ቀን ማለት ነው። ቁጭ ብዬ ቁጭታው አይመች፣ ተኝታችሁ ተኝታችሁ አይመች። ብቻ ግን የሆስፒታልን ነገር እዩት፣ ተመልከቱት። ምክንያቱም አንዳንድ ጊዜ ምንድን ነው የሚባለው ይሄ አስታማሚዎች ወይም ደግሞ የሚያድሩት ያው ወንበር ላይ ነው፣ ያው ታውቃላችሁ። እኔ ግን በፍቃደኝነት ነው ይህንን ለማደር እንትን ያልኩት ማለት ነው። ምክንያቱም አንዳንድ ጊዜ ብዙ በሽተኛ ይመጣል፣ ስለዚህ አልጋ ላይኖር ይችላል። ግን እኔ ከነዛ ሰዎች የተሻለ ነኝ እና ትንሽ አተነፋፈሴ ትንሽ ስለቀነሰባቸው ለዛ ነው ሊያቆዩኝ ያሰቡትና ከ2 ሰዓት በኋላ ደግሞ በእግርም ቢሆን በባጃጅ መንቀሳቀስ አይቻልም። ያው ታውቃላችሁ እዚህ ደብረ ብርሃን ውስጥ ብንቀሳቀስ ሌላ ችግር ስለሚፈጠር ብዬ እኔ ለአንድ ቀን ምን ሆናለሁ ብዬ ምን አደረኩኝ፣ ወንበር ላይ ተኛው ማለት ነው። እና ስተኛ እንግዲህ ተመልካች አንድ ጥበቃ ነው የሚባለው እሱ ካርቶን ሰጠኝ። ካርቶኔን ልክ እንደ ፍራሽ አድርጌ አንጥፌ ተኛው። ቁጭ ብልበትም ብቻ ግን እኔ ለአንድ ቀን ምን ሆናለሁ? ምንም አልሆንም። ግን ብዙ አስታማሚዎች እንደዚህ ይተኛሉ። በቃ 5 ቀን 6 ቀን በቃ ከሳምንት በላይ ከወር በላይ እንደዚህ የሚያድሩ ሰዎች አሉና ለነሱ ግን እንደው እግዚአብሔር ምሕረቱን ይስጣቸው፣ ምሮላቸው ወደ ቤታቸው ያብቃቸው። በነገራችን ላይ እኔም ያላሰብኩት ነገር ስለሆነ ትንሽ ደንገጥ ብያለሁ። ይሄን ያህል ጊዜ ጠዋት ሄጄ እስከ ማታ መቆየት ያ ነገር ትንሽ ያው ከዚህ በፊትም ተኝቼ ስለነበረ ያው ታውቃላችሁ፣ በዛ ምክንያት ነው እንትን ያልኩት። ድንገት ደግሞ ሲለኩኝ አተነፋፈሴ ትንሽ ቀንሶባቸዋል። ግዴታ ግሉኮስ ምናምን ስለሚያስፈልገኝ ያ ነገር ነው። ትንሽ ከቆየው በኋላ ያው ተስተካከለልኝ። ከተስተካከለ በኋላ ደግሞ አልጋ ይዤ ማደር እኔ አልፈለኩም፣ ምክንያቱም ብዙ ከኔ ባሱ ሰዎች ስላሉ ማለት ነው። እና ያንን በማስመልከት እስኪ እንደው ለማስታወሻ ያህል የሆስፒታሉን ውሎ ወይም ደግሞ አዳረኝ ላሳያችሁ ብዬ ነው ተመልካቾች። እንደዚህ አድርጌ ተኛሁላችሁ። ያው እንደምትመለከቱት ከሆነ ያው እንግዲህ ባይመችም ቢቆረቁራችሁ ችላችሁ ማደር ነው መተኛት ነው። ያው ውጤቴ እንደዚህ ሆኗል ማለት ነው። እንግዲህ ተመልካቾቼ የአተነፋፈሴም 93 ሆኖልኛል። ያስ